አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ቪዲዮ በተለመደው ፕሮግራም በበርካታ ህልሞች ፍች ነው ማለት ነው የምመጣው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ደግሞ like like ማድረጋችሁን አትርሱ። መልካም አስተያየት ለምትሰጡኝም እጅግ በጣም እያመሰገንኳችሁ አብሬያችሁ እቆያለሁ። እስከ መጨረሻው አብራችሁ ይቆዩ። በአላህ የኔ ቆንጆ ህልሜን ፍችልኝ። በህልሜ እያነበብኩኝ ብርዝና በሃይላንድ ውሃ ይዤ እጠጣለሁ እና በእጄ ይዤ ረስቸው ነበር። እህቴ ናት አስታወሰችና ጠጪው ስትለኝ ጠጣው። ምንድን ነው ትላለች። ስለ መጠጦች ከዚህ ቀደም ብዬ ቪዲዮ ለቅቄያለሁ። እንዳየሽው ወይም እንደምታየው ተስፋ አለኝ። ስለ ማንበብን በተመለከተ ደግሞ አብረን እኔ ማለት ነው። ህልም አላሚው እያነበበ እንደሆነ ካለመ ለማግኘትና ለመያዝ በማሰብ እየጣረ የቀጠለባቸውን አንዳንድ ነገሮች እንደሚያገኝ ያመለክታል ብለዋል። የሚቀጥለው ጥያቄ፣ እሺ ውዴ ስለ ልጅ የፈታሽውን አይቼዋለሁኝ። ለየት ያለብኝ ነገር ብዙ ጊዜ ልጄ ትጠፋኛለች፣ ግን ለየት ያለብኝ ነገር ስጠራት ነው። በጣም እጠራታለሁ፣ እፈልጋታለሁ። ምንድን ነው መጣራት ትላለች። ውድና የተከበራችሁ የሚዲያ ቤተሰቦቼ፣ አንዳንድ ጊዜ ሁሉም የምናየው ነገር ትርጉም አለው ማለት አይደለም። ያኒ በመሀል መሀል የሚገቡ ማያያዣዎች ይኖራሉ እንጂ ሁሉም የምናየው ትንንሽ ነጥቦች ሁሉ ትርጉም አላቸው ማለት አይደለም። ነገር ግን ደግሞ ከትልቁ ይልቅ ትንሿ ነጥብ ትርጉም ይዛ እናገኛታለን። ስለዚህ ህልም ብዙ ትርጉም አለው በአጠቃላይ ማለት ነው። እና ያው ልጅ ሲጠፋብን ማለት ምን ማለት ነው? ስንፈልግ ማለት ምን ማለት ነው? ካገኘነው ምንድን ነው? ካላገኘነውስ ምንድን ነው የሚለውን የልጅ ቪዲዮን አይቼዋለሁ ብለሻል እና እዚህ ላይ ማብራሪያ አለ፣ እንዳየሽው ተስፋ አደርጋለሁ። አሁን ግልጽ ያልሆነልሽ ስለ መጣራት ነው እና መጣራትን በተመለከተ ደግሞ ስትጠሪያት መልስ ካላገኘሽ ወይም እንዳልሰማችሽ ወይም ደግሞ ለጥሪሽ መልስ እንዳላገኘሽ ከተሰማሽ በሌሎች ዘንድ ሴት ልጅ አዱንያ ናትና በሌሎች ዘንድ ተቀባይነት እንዳላገኘሽ እየተሰማሽ ሊሆን ይችላል ማለት ነው። አሰላሙ አሌይኩም እንዴት ነሽ? በህልሜ የበፊት ፍቅረኛዬ ጋር እያለቀስኩ ልጄን ስጠኝ እለዋለሁ። እኛ ቤት ይመጣና በደንብ አይነበብም ግን ልጅ እኮ የለም ገና ከአረብ ሀገር መጣ ይላል ነው እላለሁ ነው እንዴት እንደሆነ አላውቅም፣ ብቻ በደንብ አይነበብም እና ገበያ እሄዳለሁ ና እንሂድ እለዋለሁኝ። መንገዱ ጫካ ነበረና ለሱ ደውዬ ና እንሂድ ስለው ከኋላ እያየሁሽ ነው አንቺ ሂጂ መጣሁኝ ይለኛል። እየጠበቅኩት እያለ አዛን ይላል ጫካው ውስጥ እንዳለሁ። ከዛም አዛን አለ ሶላት ሊሰግድ ይገባል አይመጣም ብዬ እየሄድኩ ሳለ መንገድ ላይ ገበያው ሳልደርስ ነቃሁኝ ትላለች። ትንሽዬ ፌስታል በእጄ ይዤ ነበረ፣ ግን ከጫካ ወጥቼ ገበያው ሳልደርስ ነው የነቃሁት። ሀሊማዬ እባክሽ ፍቺልኝ። እሱ አረብ ሀገር ነው የማይሆነኝ ነገር ከሆነ እንዳታልፊ ነው። ብቻ በጣም ይቅርታ የዚህ ህልም ባለቤት ማለት ነው። እንደ ገባኝ ከሆነ የማይሆነኝ ከሆነ ንገሪኝ እንዳያልፈኝ ነገር ነው መሰለኝ፣ አላቅም። ይህን ይመስላል። ወደ ትርጉሙ እንሂድ። አንዲት ያላገባች ሴት ገበያ ስትሄድ ወይም ገበያ ለመሄድ ስትራመድ ከነበረ ትክክለኛ የህይወት አጋርን መፈለግ እና ትክክለኛውን የህይወት አጋር ለማግኘት ያላትን ፍላጎት ያመለክታል። መጠበቅን በተመለከተ እየጠበቅኩን ነበር ብለሻል። መጠበቁን በተመለከተ ደግሞ በስተመጨረሻ ቢመጣ ኖሮ ጥሩ ነበረ፣ ግን ሳይመጣ ነው አንቺ የነቃሽው። እናም ከዚህ በፊት ሊሳካልሽ ያልቻለውን ነገር እንደገና ለማሳካት እያሰብሽ መሆኑን ይጠቁማል ማለት ነው። እየጠበቅሽው ነበረ። ተስፋ ከመቁረጥ ስሜት መራቅንም ይጠቁማል። የሶላትን ጥሪ መስማት ወይም አዛን ሲወጣ መስማት መልካም ዜናን ያመለክታል። አሰላሙ አለይኩም እህቴ፣ ፊቴን በመስታወት አያለሁ። መስታወቱ በደንብ አያሳይም። በሂጃብ እየጠረኩት አያለሁ። በስደት ነው ያለሁት ፍችልኝ ትላለች። አላገባችም። ንጹህ ያልሆነ መስተዋትን ወይም ደግሞ የደበዘዘ መስተዋትን ማየት ለህልም አላሚው ለማንኛውም ሰው ማለት ነው በህይወቱ ውስጥ አንዳንድ ጉዳዮች ላይ ብዙ ችግሮች እንደሚገጥመው ያመለክታል። በስራውና በግል ህይወቱ ውስጥ መከራን ያሳልፋል። እናም ለገንዘብና ለስነ ልቦና ቀውስም ይጋለጣል። አላህ ይጠብቅሽ። አሰላሙ አለይኩም ውዴ፣ በህልሜ እኔና ታላቅ እህቴ የልጇን ሰገራ ከፓንቱ ላይ ተጣብቆ አለቅም ብሎ በእጃችን ስናጥብ አየሁ። አላገባሁም። የራሴን ስራ ለመስራት በጣም ፍላጎት አለኝ። በአላህ ፍችልኝ ትላለች። አላህ ይርዳሽ። አንድ ህልም አላሚ የልጅን ሰገራ ከልብስ ላይ ሲያጸዳ ከተመለከተ ቀደም ሲል ማንኛው እህትሽም ሆነ አንቺ ማለት ነው፣ ቀደም ሲል ተገቢ ያልሆነ ስራ እየሰራ እንደነበረ ያመለክታል። እና ግን በአሁኑ ጊዜ ራሱን ለማሻሻል እየሞከረ ነው ማለት ነው ህልም አላሚው። እናም የተሻለ ለመሆን መጥፎ ልማዶችን ያስወግዳል። ሀሊማዬ፣ ዛሬ በህልሜ ብዙ ልብስና ሶስት ቦርሳ ገዝቼ እየሄድኩኝ ሶስት የተለያዩ ሌባ እቃዬን ሰረቀኝ። ግን ይዣቸው እንዳለ እቃዬን መለሱልኝ። ከዛም ቁጭ ብዬ እህቴ ትመጣለች። አንዷ ቦርሳ ትንሽ ናት፣ ብልጭልጭ አለው። ከዛ ለእህቴ እንቀይረው ስልኬን ሁሉንም አይከትም እላታለሁ። እባክሽ ፍችልኝ ትላለች። አንድ ህልም አላሚ ማንኛውም ሰው ሌባን እየያዘ እንደሆነ ካለመ ድፍረቱንና ችግሮቹን ለማሸነፍ እና ለረጅም ጊዜ ሲፈልጋቸው የነበራቸው ግቦቹንና ምኞቶችን ላይ ለመድረስ ያለውን ችሎታ ያመለክታል። እንዴት ነሽ? በህልሜ ወንድሜ ከዘመዳችን ላይ ግማሹ የደረቀ ጭራሮ ነገር፣ ግማሹ ደግሞ የለመለመ የምች መድኃኒት ተቀብሏት በትከሻው ተሸክሞ ከፊት ለፊት ይሄዳል። ሌላም ልጨምርልሽ፣ ይሄ ስላልተፈታ አብረሽ ፍችልኝ። ወንድሜ ስሙ ተጽፎ በረዶ ስር የተቀመጠ ይመስለኛል፣ ግን ያነበዋል ራሱ በረዶውን አፍርሶ ይወጣል ትላለች። በህልም መድኃኒቶችን ማየት ከኒንም ሆነ ሹሩብም ሆነ ወይም ሌላ ነገር ብቻ መድኃኒት እንደሆነ ከታሰበ ፈዋሽ መድኃኒት፣ መድኃኒት ብዙ አይነት አሉ። አደንዛዥ መድኃኒትና ፈዋሽ መድኃኒት። ፈዋሽ መድኃኒቱን ያለመ ህልመኛ የችግሮችንና የህመሞችን መጥፋት ያመለክታል። በድጋሚ አሁንም ስለ ወንድምሽ ነው ያየሽው። በረዶ መመልከት ትልቅ ጥቅም፣ የተትረፈረፈ ምግብ እና ህልም አላሚው ከታመመ ከበሽታዎች መዳን። አላህ ለበጎ ነገር ሁሉ እርዳታና ጸጋ አለው። አሰላሙ አሌይኩም እህቴ፣ በህልሜ የማውቀው ልጅ አለ። ከዛ ነይ ከእጄ ላይ ተቀመጭ ይለኛል። ከዛም ሙሉ ልብሴ በውሃ በስብሷል ብዬው ከእጁ ላይ ተቀመጥኩ። ግን ሰው አየኝ አላየኝ ብዬ ነበር የተቀመጥኩት። እኔ አላገባውም። የተቀመጥኩበት ሰውዬ ደግሞ ባለትዳር ነው። ፍችልኝ እህቴ ትላለች። ኢንሻአላህ። አንድ ህልመኛ ማንኛውም ሰው ከሚያውቀው ሰው እጅ ላይ ወይም እቅፍ ውስጥ ተቀምጦ ከተመለከተ ከዛ ሰው ጥሩነት ወይም ጥቅም ለማግኘት ያለውን ፍላጎት ያመለክታል። ውዷ እህቴ፣ ልብስሽ በውሃ መበስበሱ ጥሩ ላይሆን ይችላል። በዛ ላይ ሰው አየኝ አላየኝ ብለሽ መሳቀቅሽም እንደዚሁ ያኔ አንቺ በሆነ የገንዘብ ክሳራ ወይም የምታዝኒበት ነገር ይኖራል። ግን እሱ ከዛ ሰውዬ ጥቅም ወይም ድጋፍ ልታገኝ ተስፋ እንዳለሽ ነው የሚያመለክተው ማለት ነው። ግን ትፈሪ ይሆናል፣ ምናልባት እሱ ባለትዳር ስለሆነ ትፈሪ ይሆናል። ብቻ ግን ስለተቀመጥሽ ከሱ ድጋፍ ታገኛለሽ ማለት ነው። አላሁ አለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀሊማዬ፣ ሽንቴን ስሸና አየሁኝ፣ ከአጠገቤ ጥጃ ነበረ። የዚህ ህልም ትርጉም ትላለች። ታላቁ ሙፈሲር ኢማም ኢብን ሲሪን እንደተናገረው አንድ ህልመኛ ጥጃን ሲመለከት ሰዎች ለእሱ ክብር እንደሚሽቱ ያመለክታል። ነገር ግን በእውነታው ይህ ህልም አላሚ ያ ክብር ለሱ አይገባውም። በሌላ በኩል ጥጃን መመልከት ለወላጆች ምግብን፣ በረከቶችና ታማኝነትን ማግኘት እና ለእነሱ መስጠትን ያመለክታል። በህልም መሽናት ጥሩ ምልክት ነው። በህይወት ውስጥ ችግሮችንና ጭንቀቶችን የሚያስወግድበት እንዲሁም በተሻለ ሁኔታ ህይወቱን የሚለውጥበት ጥሩ ምልክት ተደርጎ ይቆጠራል። በተጨማሪ ህልም አላሚው ሲሸና የነበረው ማለት ነው ከፍተኛ ገንዘብና ሀብት እንዳለው ያሳያል። በውርስ ወይም በትጋት በፍጥነት እንደሚያገኝ ይጠቁማል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች፣ የበርካታ ህልሞች ፍቺ ይህንን ይመስላል። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe፣ እንደዚሁም ደግሞ like like እያደረጋችሁ መልካም አስተያየታችሁን እየሰጣችሁኝ አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁኝ። በሌላው ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።